በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። በዚህ መርሃ ግብር ስለ መልአኩ ቅዱስ ሚካኤል አጠር ያለ ትምህርት እናቀርባለን። በመጀመሪያም ከስያሜው ትርጓሜ እንጀምራለን። ቅዱስ ማለት ልዩ ክቡር ማለት ነው። ሚካኤል ማለት ደግሞ እንደ እግዚአብሔር ያለ ማን ነው ማለት ነው። ሚካኤል የሚለው ስም ቃሉ የዕብራይስጥ ነው። ሚ የሚለው መኑ ማለት ነው። ካ የሚለው ደግሞ ከመ ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። ይህን ማለትም የቅዱስ ሚካኤልን ስም በጠራን ቁጥር የምንመሰክረው ስለ እግዚአብሔር ነው። በመሆኑም እግዚአብሔርን በባህርይ የሚመስለው፣ በስልጣንም የሚተካከለው፣ በምድርም በሰማይም እንደሌለ የሚናገር ልዩ ክቡር ስም ነው። የነቢያት አለቃ ሙሴ ባሕረ ኤርትራን ለሁለት ከፍሎ ሕዝቡን ያሻገረለትንና ፈርዖንን ከነሰራዊቱ ያስመለጠለትን አምላክ እግዚአብሔርን በመዝሙሩ ሲያመሰግን፣ አቤቱ ከአማልክት መካከል አንተን የሚመስል ማን ነው? በቅዱሳንም ዘንድ እንዳንተ የተከበረ ማን ነው? ብሏል። ቅዱስ ዳዊትም አቤቱ ከአማልክት የሚመስልህ የለም ብሏል። የእስራኤል ልጆች በእግዚአብሔር ፊት ክፉ በመስራታቸው እግዚአብሔር በፍልስጤማውያን እጅ ለ40 ዓመት አሳልፎ ሰጥቷቸው ነበር። በዚህ ዘመን ከዳን ወገን ማኑሄ የሚባል አንድ ሰው ነበረ። ሚስቱም መካን ስለነበረች ልጅ አልወለደችም ነበር። የእግዚአብሔር መልአክ ተገልጦ እንደምትጸንስ ወንድ ልጅም እንደምትወልድ ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ እንደሚሆን ነገራት። የሚያሰክር መጠጥ እንዳትጠጣ፣ የረከሰም ነገር እንዳትበላ፣ በልጁም ራስ ላይ ምላጭ እንዳይደርስ አስጠነቀቃት። እርሷም ተመልሳ የሆነውን ሁሉ ለባሏ ነገረችው። የእግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር። ከወዴትም እንደመጣ ጠየቅኩት፣ እርሱም ስሙንም አልነገረኝም አለችው። ማኑሄም ጌታ ሆይ ወደ እኛ የላከው የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንደምናደርግ ያስገነዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ቃል ሰማ። የእግዚአብሔርን መልአክ በእርሻ ውስጥ ሳለች እንደገና ወደ ሴቲቱ መጣ። እርሷም ፈጥና ባሏን ጠራችው። እነሆ አስቀድሞ ወደ እኔ የመጣው ያ ሰው ደግሞ ተገለጠልኝ ብላ ነገረችው። እርሱም ከሚስቴ ጋር የተነጋገርክ አንተ ነህን ብሎ ቢጠይቀው እኔ ነኝ ሲል መለሰለት። ማኑሄም እነሆ ቃልህ በደረሰ ጊዜ የልጁ ነገር ግብሩስ ምንድን ነው ብሎ ዳግመኛ ጠየቀ። መልአኩም ለሴቲቱ ነግሯት የነበረውን ሁሉ መልሶ ነገረው። ማኑሄ ለመልአኩ የፍየል ጠቦት ለማዘጋጀት ቢፈልግም አንተ የግድ ብትለኝ እህልህን አልበላም፣ የሚቃጠለውንም መስዋዕት ብታደርግ ለእግዚአብሔር አቅርብ አለው። ምክንያቱም ቅዱሳን መላእክት ቅድሚያ የሚሰጡት ለእግዚአብሔር ክብር ነው። እነርሱን ግን እግዚአብሔር ራሱ እንደሚያከብራቸው እንደሚያስከብራቸውም ያውቃሉ። ማኑሄ የተገለጠላቸው የእግዚአብሔር መልአክ እንደሆነ አላወቀም፣ ሚስቱም አላወቀችም። በመሆኑ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው በማለት ጠየቀው። የእግዚአብሔርን መልአክ ስሜ ድንቅ ነው፣ ለምን ትጠይቃለህ ብሎታል። ማኑሄም የፍየሉን ጠቦትና የእህሉን ቁርባን በድንጋይ ላይ ለእግዚአብሔር አቀረበ። መልአኩም ታምራት አደረገ። ማኑሄና ሚስቱም ይመለከቱ ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ ወደ ሰማይ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ወድቀው ሰገዱለት። ይህ መልካም የምስራችን የተናገረ፣ የተለያዩ ተአምራትን ያደረገ፣ መስዋዕታቸውንም ወደ ሰማይ ያሳረገ የእግዚአብሔር መልአክ ቅዱስ ሚካኤል ነው። ሚካኤል ማለት በሁለተኛ ትርጉሙ የእግዚአብሔር ነገሩ እጹብ ድንቅ ነው ማለት ነው። በዚህም የስሙ ትርጓሜ ነገረ እግዚአብሔር መሆኑን እንረዳለን። ከነቢያት አለቃ ከሙሴ በኋላ በእርሱ እግር ተተክቶ የእግዚአብሔርን ሕዝብ የመራው ኢያሱ ነው። የመረጠውም ሰው ሳይሆን እግዚአብሔር ነው። እግዚአብሔርም በሕይወትህ ዘመን ሁሉ የሚቋቋምህ የለም፣ ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ ቸልም አልልህም ብሎታል። ይህ እግዚአብሔር ከእርሱ ጋር የሆነለት ታላቅ ሰው ኢያሱ የቅዱሳን መላእክት ተራዳይነት አስፈልጎታል። ምክንያቱም እግዚአብሔር ከእርሱ ጋር ለመሆኑ ምልክቱ ቅዱሳን መላእክት ናቸውና። እግዚአብሔር ባለበት ቅዱሳን መላእክት አሉ። ቅዱሳን መላእክትም ባሉበት እግዚአብሔር አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደባት ሌሊት የምስራቹን እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ፣ እነሆ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋልና ይኸውም ብሩክ ጌታ ክርስቶስ ነው በማለት ለእረኞች የነገራቸው ቅዱሳን መላእክት ናቸው። እረኞቹም እስከ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህን ነገር እንወቅ አሉ። በዚህም ቅዱሳን መላእክት የገለጡላቸውን ምስጢር እግዚአብሔር ገለጠልን ብለዋል። ኢያሱ ወልደ ነዌ ሕዝቡን እየመራ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ቢመለከት እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ። ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ ብሎታል። የእግዚአብሔር ሰራዊት መላእክትም ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። ቅዱስ ዳዊትም ሰራዊቱ ሁሉ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል ብሏል። የእነዚህም የእግዚአብሔር ሰራዊት አለቃቸው ቅዱስ ሚካኤል ነው። ይህንንም ሐዋርያው ቅዱስ ይሁዳ የመላእክት አለቃ ሚካኤል በማለት መስክሮለታል። ቅዱስ ሚካኤል ሁላችንንም በያለንበት ከክፉ ሁሉ ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።